Oh my God, it's so good to see you. You guys look great.
Oh, so much. It's your grandma. Do you recognize me from the videos? Video chat? I love you.
We ready?
በሉ አበባችሁን ሁሉ ይመለሳል።
እንደዚህ ያምራል።
የወይን አበባዬ፣ የወይን አበባዬ፣ የወይን አበባዬ።
ይደርሳል። ይችም ቀን ትመጣለች።
በሆነ ነገር አስነክተሽው ነው ያገባሽው።
ለምንድን ነው እነዚህ ሳይኮ የሚነካ ሰዎችን እንደዚህ አይነት ነገር ሰላም ሰላም፣ ቆይ ሰላም ሰላም፣ እንዴ ገብቻለሁ እንዴ?
ዶላር የማያደርገው የለም።
ቆይ እዚህ ሰዎች አሉብኝ ላስተናግዳቸው። ኧረ ገኝታይ እናትሽ። ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር ጤና ውድ ለረድሽ ቲዩብ ታዳሚያን ሁላችሁም ሰላም ሰላም ብያለሁኝ። እንዴት ቆይታችኋል? ሁሉ ሰላም፣ ሁሉ መልካም። እኔ አሪፍ ነው አልሐምዱሊላህ። ዛሬም በአዲስ ቪዲዮ በአዲስ አቀራረብ በልዩ ሁኔታ መተናልና ዛሬ የምናያቸው መጀመሪያም ላይ ትንሽ እንዳያችሁት ነው። አንደኛ ስለ ሚፍታህ surprise የተደረገበትን ሁኔታ እናያለን። ሌላው ደግሞ አሪ ወይም የቢኒያም ባለቤት ፈረንጆች ያገባችሁ ወይም ነጮች ያገባችሁ ሰዎች ልክ እንደ ቢኒ ነው የሚገጥማችሁ ማለት ነው። ሌላም ደግሞ አንድ ሁለት ጥንዶች react እናደርግባቸዋለን። ሰዎች ምን እያሏቸው ነው? Commentator ኦች ብዙ ብዙ ነገራቶችን በጥያቄ መልክ ያሏቸው ነገር አለ። እነዚህን ለራሳቸው ውስጣቸውን የነካቸውን ጥያቄ ራሳቸውን ስሜታዊ የሆኑበትና ተናደው የመለሱት መልስ አለ። እሱን react እያደረግንባቸው ምንድን ነው የሚሉት፣ እኛስ ለዛ ሰው ምንድን ነው ማድረግ ያለብን? ብዙ ጊዜ እኛ የሚታይብን ስህተት አለ። ያ ምንድን ነው? ሁሉም ነገር ልክ እንደ ራሳችን የምናስብበት ጊዜ አለ። እነዚህ ሰዎችን አሁን ወደ ትክክለኛው መንገድ እየሄደ የምትመልሱበት ሰውን የምታደናቅፉበት አንዳንድ ሰዎች አላቸው። ይህ በተመለከተ ደግሞ ሁሉም ተራ በተራ እያደረግን react እናደርግባቸዋለን። አንዳንድ ቪዲዮዎችን አንዳንድ react ኦችን የማደርጋቸው አለ። አብራችሁን ትቆዩኛላችሁ። ሁላችሁም እንኳን ወደ ቤት የመጣችሁ። በዚህ አጋጣሚ አንድ ነገር ላስቸግራችሁ፣ ለረድሽ ቲዩብ አዲስ ከሆናችሁ እንዲሁም ዛሬ ለመጀመሪያ ጊዜ የምትመለከቱ ነገር ከሆነ ማለት ነው subscribe አድርጋችሁ እንዲሁም በየሰዓቱና በየጊዜው አዝናኝ ቁም ነገር አዘሎች ቪዲዮዎች ስለምለቅላችሁ የደውል ምልክቱን ተጭናችሁ አብሮነታችሁን አይለይን፣ አብረን ተያይዘን እንዘልቃለን ማለት ነው። ስለዚህ subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ like አድርጉ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ይመቻችሁ።
ወንድሜ ታግተህ እንዳይሆን ንገረን እንታደግህ።
ማን ያገባዋል? ለዛውም ወንድ ልጅ አይታገት በእውነት እንደዚህ አይነት ልብን የሚያደማ ነገራቶችን ቃላቶችን እየተናገርን ለሰዎችን
በዛው በሴት እጅ የታገተው በሴት እጅ።
እዚህ ነገራቶችን ብዙ ጊዜ ምንድን ነው የምንጽፈው፣ ምንድን ነው የምንኮምተው፣ ምንድን ነው የምንለው፣ ለዛ ሰው ምን አይነት መልእክት ነው የሚያስተላልፍለት የሚለው ነገር ሳናውቅ ብዙ ጊዜ የምንኮምታቸው ወይም የምንጽፋቸው ነገራቶችን አሉ። ስለዚህ እነዚህ ሰዎችን እንደ አስተያየት ተብሎ የተጻፈላቸው ነው እየሰጡት ያሉት። ታዲያ እንዴት ሰው እንዲህ ይባላል? ለምሳሌ እንደ ሁለቱ ተዋደው ያደረጉት ነገር እናንተ ለማፋታት፣ ቆይ እኔ የምለው በዚህ ሰዓት የበዛው የሚያስታርቅ ነው የበዛው ወይስ የሚያፋታ ነው የበዛው? እኔ ምንም ይሁን አልገባኝም። ብቻ እናንተ ብቻ ይህ ነው የበዛው የምትሉት ነገር ከሆነ በ comment አስቀምጡ። ወደ ቀጣዩ እንሂድ። አብራችሁ ቆዩ።
ሲያሳዝን። አይዞ ቅልስልሱ ወንድሜ
ለምንድን ነው አይዞ? እነዚህ ሳይኮ የሚነካ ሰዎችን እንደዚህ አይነት ነገራቶችን
አይዞ በርታ ተብለሃል።
ምክንያቱም እነሱ ህይወታቸውን እየመሩ ነው ያሉት።
እኔ እንዴት የማሳዝንበት ምክንያት
ትክክል ነው። ልናበረታታቸው ነው የሚገባው እንጂ
ትዳር ስለያዝኩኝ ስላገባሁኝ እንዴት ያሳዝናል።
ወንድሜ
እንደውም ልታበረታቱት ነው የሚገባው።
ደስተኛ ነው መሆን ያለባችሁ ወይንስ ማዘን? ትዳር እኮ ነው።
ካዘንሽለት አበረታቱ።
ለምን ትቀልዳላችሁ?
አይዞ ምናምን አልፈራም መቼም።
ጭራሽ ወንድሜ ብለሽ እኮ ነው
በዛው ያጻልሽ ይፈልጋል። ይሄ ነገር comment የጻፍሽው መጠርጠር አለብሽ ማለት ነው። አያችሁ ታዲያ ልክ እንደዚህ ሳይኮ የሚነኩ ንግግራቶችን ወይም comment ኦች አንጻፍ። ሌላኛውም ደግሞ ወንድሜ ታግተም እንደሆን ንገረን እናስወጣሃለን። እሺ ምንኛ ነው በሱ ህይወት ማምን ያገባዋል? እሱ መርጦ ፈልጎ ከገባበት በኋላ ይሄን የጻፍሽ comment መጠርጠር አለብሽ። ምን ለመሆን ነው? ምን ለማለት ፈልገሽ ነው? ካገሽው ለነሱ ካዘናችሁላቸው በርቱ፣ ያምራል፣ እንደዚህ ጠንክሮ እንደዚህ ነው እንጂ የሚባለው እነዚህ ሰዎችን ጥሩ ቦታ ነው ያለው። Comment ከጻፍሽው ይልቅ የእነሱ ኑሮ ይበልጣል። ምክንያቱም አንቺ ወይ ፋዲ ልትሆኚ ትችያለሽ። ስለዚህ በጥንዶች እንደዚህ አይነት ነገራቶችን comment ባንጽፍላቸው የራሳቸውን ህይወት እየመሩ ነው ያሉት። እኛም የራሳችን ህይወት ብንመራ ይሻለናል። ምክንያቱም በሰው ህይወት ገብተን ከምንበዘብዝ ማንኛውም ነገራቶችን የራሳችን ህይወት አውቀን ብንመራ ተጠቃሚ እንሆናለን። ወደ ቀጣዩ እንሂድ።
በሆነ ነገር አስነክተሽው ነው ያገባሽው። ዶላር የማያደርገው የለም።
ወይ ዶላር! ገና እነዚህ እኮ ገና ታዳጊዎች ናቸው። እነዚህ ገና እኮ ገና አዲስ ጥንዶች ናቸው። እነዚህ በቅርብ ሰዓት ጥንዶች የሆኑ ባልና ሚስት ናቸው ማለት ነው። ስለዚህ እነዚህ ሰዎችን እነዚህ ልጆች እንደው በዚህ አጋጣሚ እነሱን ቻናል ገብታችሁ subscribe ብታደርጓቸው በጣም ደስ ይለኛል፣ እኔ እንደራሴ ማለት ነው። ስለዚህ የእነሱን link እንደው ከታች ያስቀምጥላቸዋለሁ። እነዚህ ጥንዶች በእርግጥ እሱም እድሜው ትንሽ ነው፣ እሷ ግን ትበልጧለች። ግን ብትበልጠውም ማበረታታት ነው እንጂ ያለባቸው እንደዚህ አይነት ነገር ሳይኮ የሚነካቸው ንግግራቶችን ባንናገራቸው። ምክንያቱም አንዴ ገብተውበታል፣ እየመሩ ነው ያሉት። በእነሱ ህይወት እናንተ አትኖሩ።
ፍቅር እድሜ አይገድበውም። ትዳራችሁ ይባረክ። እናመሰግናለን።
እንደዚህ አይነት ነገር comment ብትጽፉ ለምሳሌ ሳይኮ የሚባለው ነገር እናንተ ጋር የለም እንዴ?
ቢቻለን አስተያየት አስቀምጠን እንለፍ። አይከፈልም።
ብዙ ጊዜ እኛ የምናስበው ነገር አለ። አንድ ሰው የሆነ ነገር ሰተኸው ወይም የሆነ ነገር ሰተሽ ከምታስደስችው ካወቅንበት በቃላት ብቻ ማስደሰት ትችያለሽ። ካላወቅሽበት ግን እንኳን በቃላት ሰተሽም ወይም ሰተህም ማስደሰት አትችልም። ምክንያቱም የሰው ልጅ ብዙ አይነት ልቦና ነው ያለን፣ ብዙ አይነት አኳኋን ነው ውስጣችን ላይ ያለው፣ ብዙ history ነው ወይም ብዙ ታሪኮች አሉ። ስለዚህ አሁን እንዳያችሁት ማለት ነው ፍቅር እድሜ አይገድበውም፣ ፍቅራችሁን ዘላቂ ያድርግላችሁ ብሎ አንድ ሰው ኮመተላቸው ማለት ነው። ስለዚህ እነሱም ተደሰቱ። አስቡ እንግዲህ እነሱም ጉዟቸውን ይዘው መንገዳቸውን ይዘው በሚሄዱ ሰዓት እንደዚህ ያስደስታችሁ፣ ዘላቂ ያድርግላችሁ፣ ለጥሩ ደረጃ ያብቃችሁ፣ ጥሩ ደረጃ ደርሳችሁ ማየት ያብቃን፣ በርቱ፣ ከጎናችሁ ነን። እንደዚህ ነው የሚባሉት ለእነዚህ አይነት ሰዎች ለጥንዶች። ይሄ የምላችሁ እንደኔው ፋዲ ያለው ሳይሆን እንደዚህ ጥንዶች የሆኑ ሰዎችን እንደዚህ አይነት እንደዚህ ሀሳብ ብትሰጡ ለእነሱም ያስደስታቸዋል። በተዘዋዋሪ ደግሞ ራስህም ትደሰትበታለህ። ምክንያቱም ጥሩ ነገር ነው እኮ የኮመትከው። አንዳንዴ እኮ የምንለው ነገራቶችን አሉ። ከዝንብ ማር አይጠበቅም። ብዙ ሰዎች አወቅን እያሉ የማይሆን ቦታ እና የማይሆን ውስጥ ያስገባሉ ማለት ነው። ከመጥፎ ሰዎችም መቼም ጥሩ ነገር አንጠብቅም። ምክንያቱም መጥፎ ሰዎች ለራሳቸውም ለሰውም ለነፍሶቻቸውም ለማናቸውም መጥፎ ናቸው። ለራሳቸውም አይሆንም እንኳን ለሰው ማለት ነው። ስለዚህ አንተ ስትኖር ወይም አንቺ ስትኖሪ ሰዎችን ለማስደሰት ሞክሪ እንጂ ሰዎችን በማንኛውም ነገራቶችን ባታስከፊ ይመረጣል። ምክንያቱም እኛ ሰዎች ስንባል ብዙ ስህተትና ብዙ ነገራቶችን አሉ፣ ብዙ ጉድለቶች አሉ። እኔም አሁን commenter ኦች ወይም ኮማቾች የምላችሁ ነገር ቢሆን ማለት ነው አንድ ነገር ብቻ እኔ እንዳሰብኩት ወይም ራሳችን እንዳሰብሽ ብቻ መሆን የለበትም፣ ወይም አንተ ብቻ እንዳሰብክ መሆን የለበትም። ምክንያቱም ያ ሰው ምን አይነት ህይወት ነው፣ ስለዛ ሰው ህይወት ምን ያህል አውቃለሁ፣ ስለዛ ስለ አንቺ ምን ያህል አውቃለሁ የሚለው ነገር ካላሰላሰል ልክ እኔ እንደገባኝ ብዬ የፈለግኩት ነገር ከጻፍኩ ሳይኮ የሚነኩ ነገራቶችን አሉ። ጥሩ ነገር ብትጽፉ ለዛ ሰው የሚያስደስተው፣ መጥፎ ነገር ብትጽፉ ደግሞ ለዛ ሰው የሚያናድደውና ወደ መጥፎ ስሜት የሚያስገባው ሁኔታ አለ ማለት ነው። ስለዚህ እኛ ከመናገራችን፣ ከመኮመታችን፣ ከመጻፋችን በፊት mind ኣችን ማሰብ አለብን ማለት ነው። ይህን ለማስተላለፍ ነበር የመጣሁት ማለት ነው። ውድ ቤተሰቦች የዛሬ የነበረኝ ቆይታ ይህን ያህል ይመስል ነበርና እንዲሁም subscribe ያላረጋችሁ subscribe አድርጋችሁ፣ like ያላረጋችሁ like አድርጋችሁ የደወል ምልክቱን በመጫን ሁሌም የምለቃቸው ቪዲዮዎች ወደ እናንተ እንዲደርሶች በአክብሮት እጠይቃችኋለሁ ማለት ነው። አብሮነታችሁን አይለያይ። የዛሬውን በዚህ ያበቃሁ ረደሽ ነበርኩ እስካሁን ሳስተላልፍላችሁ የነበርኩት ማለት ነው። በዚህ በመቀጠል እኔ ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እኔ ወዳችኋለሁ። ይመቻችሁ guys። Bye bye።